በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ በይቅርታው በቸርነቱ ከዚህ ሰዓት ከዚህ ዕለት ያደረሰን አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር ስለ ይቅርታው ስለ ቸርነቱ ስለ ምሕረቱ ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላከ አማልክት ዘላለም ሥላሴ ለአምላክነቱ እንደሚገባ ድንግል ወላዲተ አምላክ ቅዱስ ዕፀ መስቀል ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ረድቶን እሱ በወደደው ጊዜ ተገናኝተናልና ጉባኤውን ቀድሶ ማስተዋሉን እንዲሰጠን በጎ ሕሊና ኑሮን የምንማርበትን እንድንጠቀምበት የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ይሰማል አይደል? መልካም። ትንሽ ለጆሮዬ ጥሩ አልሆነልኝም ድምፅ ማጉያው። የቅዱስ ኢሳይያስ ትንቢት ምዕራፍ 55 ቁጥር 6 እስከ መጨረሻው። የቅዱስ ኢሳይያስ ትንቢት ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እስከ መጨረሻው። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ እርሱ ብዙ በደላችሁን ይተውላችኋልና። ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር እንደሚርቅ እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው። ብዙ ዝናምና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እህልንም ለምግብ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣ ቃሌ እንዲህ ነው። የምሻውን እስኪያደርግ ድረስ ወደ እኔ በከንቱ አይመለስም። መንገዴንና ትእዛዜን አከናውናለሁ። እናንተም በደስታ ትወጣላችሁ፣ በሐሴትም ትማራላችሁ። ተራሮችና ኮረብቶች በደስታ ሊቀበሏችሁ ይዘላሉ። የሜዳም ዛፎች ሁሉ በቅርንጫፎቻቸው ያጨበጭባሉ። በእሾህም ፋንታ ጥድ፣ በኩርንችትም ፋንታ ባርሰነት ይበቅላል። የእግዚአብሔርም ስም ለዘላለም በማይጠፋ ምልክት ይመሰገናል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔርን በሚገኝበት ጊዜ ፈልጉት ብለን ጥቂት እንነጋገራለን። ተናጋሪ ልዑለ ቃል ኢሳይያስ፣ አናጋሪ መንፈስ ቅዱስ ነው። በትንቢተ ኢሳይያስ ላይ ተጽፎ ምስጢር ከትርጓሜ በቤተ ጉባኤ ይታተታል። ለእኛ ግን ለጊዜው ሰዓትንም ለመቆጠብ የነገረ ቅዱሳን ትምህርታችንም ለረጅም ጊዜ ተቋርጦ ነበርና ምናልባት በየሳምንቱ ጉባኤው ቢቀጥልም እንኳ ነገረ ቅዱሳንን በዝርዝር ለማስኬድ አይመች እንደነበረ ይታወቃልና መልሶ ባገናኘን በቸሩ በእግዚአብሔር ስም አጭር አድርገን ወደ ነገረ ቅዱሳን ትምህርታችን እናልፋለን ማለት ነው። ከሁሉ አስቀድሞ የዛሬ 3 ወይ 4 ሳምንት አንድ ነገር ጠይቂያችሁ መልሳችሁልኝ ነበርና ድጋሚ ልጠይቃችሁ እፈልጋለሁ። እንዴት ዋላችሁ? ኢትዮጵያ የማን ናት? ሁሉም የእግዚአብሔር ነው። ከእግዚአብሔር በታች ኢትዮጵያ የማን ናት? ንገሩኝ። አይሰማኝም። ለማን እንተዋታለን? ለማንም አንተዋት ማለት ከእግዚአብሔር በቀር። ቅድስት ቤተ ክርስቲያን የማን ናት? ንገሩኝ። ከእግዚአብሔር በታች ለማን እንተዋታለን? ለማንም አንተዋትም አይደለም። መልካም። ይሄ ጉባኤ የማን ነው? ንገሩኝ። አልሰማኋችሁ። ለማን እንተዋለን? ለምን መሰላችሁ? ትንሽ እየቀንሳት አሁን ሲስተካከል ድምፁ በጣም ጨመረ። ማስተሩ ላይ ብቻ ትንሽ በቃ ይሁን። አሁን ጥሩ ነው። ለምን መሰላችሁ? አንዳንድ የማውቀው ነገር ስላለ መቼም ቢሆን አደራ ብላችሁ ነገር ሰውን አትከተሉ። ማንንም ቢሆን ስጋ የለበሰን ሁሉ አትከተሉ። ማንም ቢሆን ሁሉም ወዳቂ ነው። እግዚአብሔር ካላቆመው የሚቆም የለም። ከትልልቆቹ እስከ ኢምንቶቹ እስከኛ ድረስ ከቁጥር እስከማንገባው ድረስ ማንንም አትከተሉ። ከሰው በጎውን ብቻ ምሰሉ። ቤተ ክርስቲያን ስትበደል ለማንም አትተው። እናንተ ቆሙላት፣ እኛ እንቆሙላት። ጎጠኞች አትሁኑ። ቅዱስ ሚካኤል ስለሆነ ሰፈራችሁ የሚካኤል ነገር ያገባኛል፣ የመንበረ መንግስት አያገባኝም፣ የቅዱስ ገብርኤል አያገባኝም አትበሉ። ቤተ ክርስቲያን ስንት ናት? አንዲት ናት። ሁሉ ቦታ አለ። የቤተ ክርስቲያን በደል በደላችን ነው። የትኛውም ጉባኤ ሲቀዘቅዝ ሊያመን ይገባል። ዝክረ ቅዱሳን ሞልቶ የሆነ ሰንበት ትምህርት ቤት እንዲጎድል አንፈልግም። ደጋግሜ ሁሌ እላለሁ፣ እኔ የማስተምርበት ጉባኤ ባዶ ሆኖ ሁሉ ጉባኤያት ቢሞሉ ደስተኛ ነኝ። ዋናው ዓላማ እናንተ መማራችሁ፣ እናንተ የሕይወትን ቃል ማግኘታችሁ እንጂ የኛ መለፍለፍ አይደለም። ስለዚህ አሁንም የትኛውም አገልግሎት የማን ነው? የኛ ነው። ቤተ ክርስቲያን የማን ናት? የኛ ናት። ሀገር የማን ነው? የኛ ነው። ለማንም አሳልፈን አንሰጠው። ቢበዛ ቢበዛ ያልተመቸንን በካልቾ ብለን ማስወጣት ነው እንጂ ካልቾ ስላችሁ የእግሩን አይደለም፣ የቀለም ካልቾ አለ። መናፍቁን በቀለም ካልቾ አቅምሶ ማስወጣት ነው። ሆዳሙን፣ ሙሰኛውን፣ መማለጃ የሚቀበለውን በካልቾ በቃለ እግዚአብሔር ካልቾ በሕግ ካልቾ ብሎ ማስወጣት ነው እንጂ ቤተክርስቲያንን ለማንም አንተዋት። እቺን አንድ ላሳስባችሁ እወዳለሁ። ሁለተኛ፣ ባለፈው ሳምንት በስፍራ ባንኖር እንኳ ካለንበት ቦታ ሆነን ያስተላለፍነው መልእክት ነበርና ምንም ዝርዝር ነገር አልልም፣ ግን ሶስቱን ነገሮች ግን ላስታውሳችሁ እንዳትረሱ። መቼም ገዳም ረጅም ጊዜ ወይም ሳምንት ሁለት ሳምንት ከዛ በላይ ቆይተን ስንመጣ የሆነ መልእክት እንደሚኖር ይገመታል። ግን እንደማንናገርም ታውቃላችሁ፣ አስፈላጊ ነገር ስላልሆነ እንኳን ለእናንተ አብረውን የሄዱ ሰዎች አንዲት ነገር አልሰሙም፣ አስፈላጊ ስላልሆነ አንዲት ነገር ብቻ ነው። ንስሐ እዛው ገብተው ተጠምቀው ቀኖናቸውን እየፈጸሙ ነው የነበሩት። አለቀ። የነፍስ አባት ያልነበራቸው፣ የነፍስ አባት ያላቸው ከዚህ ንስሐ ገብተው ቀኖናቸውን እዛ ሲፈጽሙ ነበር፣ ጸበል እየተጠመቁ። ግን ሲነግሩት የማይሰማ ማህበረሰብ ራሱን ብቻ አይደለም አስተማሪውንም ይፈትናል የምትለውን ቃል ብቻ ብነግራችሁ ደስ ይለኛል። ሲነግሩት የማይሰማ ማህበረሰብ ራሱን ብቻ ሳይሆን አስተማሪንም ይፈትናል። ዝርዝሩ አስፈላጊ አይደለም። ለሁሉም ሶስቱ መልእክቶች አንደኛዋ ንስሐ እንግባ ናት። አሁን ሁለተኛ ግራ ቀኛችን እስኪ እንመልከት፣ ምን እየተደረገ ነው ያለው? እስኪ ተውትና ሌላው እህቴ ታውቂያታለች፣ እሷን ታውቂያት ይገባል።
እጎን ያለው ሰው ሌላ ዓላማ የያዘ ቢሆንስ? መናፍቃን ይገባሉ፣ አሕዛብ ይመጣሉ፣ ካድሬው አለ። ይህን ያህል የሚያስጨንቁን ሰዎች እኮ መካከላችሁ ደህና ሰው መስለው ይቀመጣሉ። ሁልጊዜ በየሳምንቱ ይመጣሉ፣ የሚያውቃቃቸዋል። እናንተ ግን እኔ ሰው የእግዚአብሔር ጉባኤ መጥቶ አንተ ውጣ ልለው አልችልም፣ የተገለጠ ነገር እስከሌለው ድረስ። እናንተ ግን ትችላላችሁ። ከዚህ ከጉባኤ ከግራ እስኪ እንደው በሞቴ እስኪ 5 ሰከንድ ልስጣችሁ። እስኪ ከጎን እስኪ እርስ በርስ ስማችሁን ተጠያየቁ። እስኪ ዓለማዊ ስማችሁን፣ መንፈሳዊ ስም ለሌላ ጉዳይ ነው የሚለው፣ ዓለማዊ ስማችሁን ተነጋገሩ። እስኪ ንገረው አንዱ ለአንዱ። ሌላ ወጋው አላልኩም፣ ስም ነው ያልኩት። ስም ለመናገር የሁሉ ጉምጉምታ አያስፈልግም። መኑ ስምከ በሉ እስቲ። ዮርዳኖስ ስሜ እንዳትሉ፣ እኔ ነኝ ዮርዳኖስ ስሜ፣ ወይም ስሜ ዮርዳኖስ፣ ስሜ ዮርዳኖስ ነው። ስምህ ማን ነው? ስምሽ ማን ነው? መኑ ስምኪ። በቃ ከዛ እግረ መንገዱን ለአገልግሎት ብትፈላለጉ፣ ስልክ ደግሞ ብትለዋወጡ ጥሩ ነው። ግን ወንድ ከወንድ ሴት ከሴት ብቻ። ምክንያቱም ስልክ ተለዋወጥ ሲባል ምናምን እንዲሁ የሚያዝረበርብ ብዙ ሰው አለ። እኔ በእውነት በጣም ነው የማዝን። ሩጥ አይደህ ተንቀጭቅጬ የሴት ስልክ የምጠይቅ ሰው አጠፋል። ምን ያደርግልሃል? በነገራችሁ ላይ አንድ ምክር ልምከራችሁ። ሴቶች እንዲወዷችሁ ትፈልጋላችሁ? ዝም በሉ እናንተ። ልንገራችሁ፣ በጣም ብዙ ሴት እንዲወዳችሁ የመወደድ አባዜ ካለባችሁ መድኃኒቱ ግልጥ ነው። ስጋዊ ምክር ነው የምመክራችሁ። በጣም ኩሩ ሴት አትከተሉ። እውነቴን ነው። የዚህ ዘመን ሴት የሚንቃትን እንዴት አድርጋ እንደምትከተለው እኔ ብዙ ጊዜ የሚንቃችሁን ነው የምትወዱና። ተሳሳት? እውነቴን ነዋ። ይቺ ምድራዊ ትምህርት ናት፣ ሰማያዊ አይደለች። ምድራዊ ትምህርት ናት። መንፈሳዊ ትምህርትማ ራስህን ሸክፍ ነው፣ አርፈህ ተቀመጥ ነው፣ ጹም ጸልይ ነው። ስልክሽን እያልክ ብትከተላት ትናቃለህ ብዬ በቃ ማነገር በብዙ መንገድ ነው። ይሄ በነገራችሁ ላይ ትልቅ ህመም ነው። እህቶቻችን ራሳችሁን ታዘቡ። ባለፈው እዛ አንድ ቦታ ላይ ልጆች ተሰብስበው ትልልቅ ሰዎች ናቸው፣ እንግዶች ከብዙ ሀገር የመጡ ናቸው። እና ተሰብሰብ ብለው እኔ መሀል ተቀምጫለሁና ያወራል። አይ ባልማ እገሌ ነው እንጂ ይላሉ ሴቶቹ። እንዴት እንዴት ለሚስቱ እንዲያደርግላታል፣ ወጥ ይሰራል፣ እንጀራ ስትጋግር ዕቃ ያቀብላል ምናምን ሲሉ፣ አይ ይሄማ ወራዳው ነው እንጂ ምን ጥሩ ባል። ሌላኛይቱ በሉ የኔ ተራ ነው፣ እኔ አስተያየት ልስጥ። ባሏ ዝቅ ብሎ ከሚያገለግላቸው፣ ባል ዝቅ ብሎ ከሚያገለግላቸው 100 ሴቶች በእርግጠኝነት 90ዎቹ ይንቁታል። የኛ ዘመን ሰው ብትጎነበስለት ለኔ ብሎ ተጎነበሰ ነው የሚለው ወይስ የተጎነበስክበት ጀርባ ላይ ይወጣብሃል? ይወጣብሃል። ለዚያ ነው ነቢዩ ቅዱስ ሲራክ ምን አለ? ኢታትሕት ርእሰከ ለብእሲ አብድ፣ ለሰነፍ ሰው ራስህን ዝቅ አታድርግለት ያለው ለዚህ ያስተረጉማል። ሰነፍ ለተባለች ሴት፣ ሰነፍ ለተባለ ወንድ ራስህን አጓጉል ዝቅ አታድርግ። ትሕትና ይኑር፣ አጓጉል ዝቅታ ውስጥ ግን አትግባ። አዎ ይሄን ማስተዋል በጣም የተገባ ነገር ነው። እንዲያው ነገር ነገርን ካመጣው ተግሳጹ ለማን መሰላችሁ? ወንዶች መልካምነቱን ሁሉ ፈጽሞ፣ እህቶች ግን ልብ አድርጉ። በእውነት የሚንቃችሁንና የሚያጠቃችሁን የምታከብሩበት ምክንያት አይገባኝ። ለምን አትመሰክሩም እናንተ? ይህ ሐሰት ነው። በየቀኑ አያጋጥመንም ይሄ ነገር? ምናልባት መካከል የተወሰናችሁት እንዲህ አይነት ጠባይ ላይኖራችሁ ይችላል፣ ወይ ደግሞ አልገጠማችሁ፣ ዝቅ ያደረገላችሁ እንዳልገጠማችሁ ይሆናል። ግን ይሄ በጣም ትልቅ በሽታ ነው። ለዚያ ነው የድሮ ባሎች የፈለገ ጥሩ ቢሆኑ ራሳቸውን ከሚስታቸው ፊት ዝቅ አያደርጉም። ያከብሯታል፣ አይዋረዱላትም። እየነገርኳችሁ ነው። መንፈሳዊ ምክር አይደለም። መንፈሳዊ ምክርማ
ተዋረድ በሉ እስቲ፣ በደንብ በሉት። ተናቅ። በቃ ይሄ ነው መንፈሳዊ ምክር። ትናቅህ፣ ትጠቅጥቅህ፣ ትርገጥህ፣ ምን ይጎዳል? ምን ይቀርብሃል? እግዚአብሔር ያከብራል። ግን ይሄ የትዳር ጉዳይ ነው። እሷ አንተን ናቀች ማለት ተጎዳች፣ ለገሃነመ እሳት ራሷን አዘጋጀች ማለት ስለሆነ እናስተውለው። ተመጣጣኝ ልብ እንዲኖረን ለሁሉም እርስ በርሳችን እንተዋወቅ፣ በአካባቢያችን የሚደረገውን ነገር እናስተውል ነው ሁለተኛው ምክር። ሶስተኛው ምክር ለሁሉም ነገር እንዘጋጅ። ቤኒሻንጉል ጉሙዝ፣ ቤኒሻንጉል ጉሙዝ፣ ወለጋ ወለጋ ነው በየቀኑ ወሬ። በወለጋና በጉሙዝ መንደር ክርስቲያንና አማራ አንሰቀቅም። አማራ ታረደ ማለት ያሰቅቃል? አያሰቅቅም። አማራ የሚታረድ ክርስቲያን ነው ተብሎ ስለሚታመን ሌላ ምክንያት አለው? የለውም። ስለዚህ አማራ መታረድ የቤተክርስቲያን ጉዳይም ጭምር። ሰውን አርደው ዘልዝለው የሚበሉ እነዚህ ሰዎች ነገ ተረኛውን ነው የሚፈልጉት። ስለዚህ ራሳችን እናዘጋጅ። ራስን የምታዘጋጀው ለምን ይመስላል? አሁን ለምሳሌ አንድ ምሳሌ ልስጥ፣ አንቺም ልስጥሽ። እቤት ቁጭ ብላ አሕዛብ መጡና በጥይት ረፍርፈው ገለው ሄዱ። እነሱ የገደሉ ምንድነህ ብለው ነው? ክርስቲያን ነው ብሎ። አንተ ግን ለምን እንደተገደልክ አታውቀው። እግዚአብሔር የሚምርህ ይመስልሃል? ደህና ዋላችሁ። ሰማዕት ነህ? በተአምር አይደለም። እንዲህ ያለ ቀልድ ጥሩ አይደለም። ሰማዕታት ሰማዕታት አትበሉ። ሰማዕታት ማለት ቃሉ ራሱ አይሰድም። ሰማዕት ምን ማለት ነው? ንገሩኝ። ሳትመሰክር ሞተህ ታዲያ ምን ክብር ታገኛለህ? ምክንያቱም ተጠይቀህ እንደ ሊቢያ ሰማዕታት ተጠይቀህ ትክዳለህ ወይስ አትክድም ተብለህ አልክድም ብለህ ነው መሞት ያለብህ። ተዘጋጅ ማለት ለሱ ነው። ድንገት እንኳ ሳታስበው ቢገሉ ለራስህ በቀን በቀን እንዲህ በለው፣ ጌታ ሆይ ሳላስበው እንኳ ቢገሉኝ ጌታ ሆይ አንተን በማመን አድርግልኝ ብለህ ለምን፣ ራስህን አዘጋጅ። እነዚህ ሶስት ምክሮች ያደራልላችሁ እፈልጋለሁ። የመጨረሻው ወደ ዋናው ትምህርት ከመግባቴ በፊት የገዳማት ጉዳይ እኛ በሄድንበት ጊዜ ላይ ከውጭ የሚላከው ገንዘብ ቀዝቅዟል። ግን ከዛ አስቀድሞ የተላከውን ገንዘብ ወደ 1.8 ሚሊዮን ብር ወደሚደርስበት ቦታ አድርሰናል። ለነገራችሁ ለእናንተ አይደለም ይሄ መልእክት በእውነት ስለሚቀረጽ በውጭ ላሉት ወገኖቻችን 1.8 ሚሊዮን ብር አድርሰናል። በጣም ያዘንነው ግን አምስትያ ተክለ ሃይማኖት የምታውቁት ከሆነ እዚህ እናት አካባቢ ልክ ከገዳም ስንመለስ ደውለው ገዳሙ ተቃጠለ። የመጀመሪያ ስልክ ስከፍት ጆሮ የሰማው ነገር እሱ ነው። ገዳሙ ተቃጠለ። ገዳሙ የተቃጠለው የእኛ ልጆች እኛ የመደብናቸው ልጆች እህሉን አድርሰው ሲመለሱ ነው። እህሉም አብሮ ተቃጠለ። በጣም አዘን። በጣም ያስደነግጠኝ እህሉ ነው። ቤተክርስቲያኑ ተርፏል። የአበው ቤት ተቃጥሏል። ብዙ ነገር ተቃጥሏል። ቤተክርስቲያኑ ተርፏል አለ። እህሉ ያስደነግጠኝ የኛ ስለሆነ አይደለም፣ ሲጀመርም የኛ አይደለም። ግን ለዕለት የሚጎርሱት ነገር ግን ኋላ የሥላሴ ቸርነት ድጋሚ ላጣራ ቤት ስደውል አይ የተቃጠለ የራሳቸው የገዳሙ እህል ነው እንጂ ያቺ እኛ የላክናት 50 ኩንታል ለብቻ ሌላ ቦታ ተቀምጣ ኖራ አልተቃጠለችም። እንግዲህ እሷን እየጎረሱ ይጠብቁን። እንቀጥላለን፣ የአቅማችንን እንሞክራለን። የእናታችን ቅድስት ፍቅርተ ክርስቶስ ዛሬ ፌስቡክ ላይ ተመልክታችሁ ከሆነ ወንድማችን ተስፋዬ እያሰባሰበ ነው። ጣና ቂርቆስም ያው መከራ ነው፣ የምታውቁት ነው። የቅድስት ፍቅርተ ክርስቶስ የእናታችን እዛ አሜሪካን አካባቢ ያሉ ወንድሞች ይዘውታል። እንግዲህ እነሱን እንጠብቃለን። ከዚያ ውጭ ግን የገዳማቱን ዝርዝር ወደፊት የምናየው ሆኖ የመደብናቸው ትልልቅ ሰዎች የመደብናትን ሳንቲም ሳያንጠባጥቡ ሁሉ ዓለም የሚገባት ቦታ ላይ አድርሰውን የቆዩንና መላክ የምትሹ ካላችሁ ውጭ ላላችሁ እዚህም ማስራት ያላችሁ ካላችሁ ትችላላችሁ፣ ትችላላችሁ። አሁንም ይገፋል። አሁን በኋላ የምትቀበሉት የዲማ ጊዮርጊስ በረከት አለ። ያው እዛ የምታዩት ወንድማችን አገልጋዩ ሄዶ ነበረ። ስንት ኩንታል ሰጣችሁ ብዬ ስለው 20 ኩንታል አለ። ለዲማ ጊዮርጊስ 20 ኩንታል ምን ያደርግለታል? ወር ሁለት ወር እኮ አያበላቸው ብዙ ነዋ ሰው። ጨምራችሁ ማትልኩ እንዳልላቸው የሰጧቸው ገንዘብ እያለቀ ነው።
ስለዚህ ወደ ላክነውም ተጨማሪ መላካችን አይቀርም። ስለዚህ የሚልክ ሰው ካለ መላክ ይችላል። ይህንን ስል ግን እናንተ እዚህ ያላችሁ አንድ ቁም ነገር ተማሩ። በእውነት እናንተ እኮ ለቤተክርስቲያን ምንም ይሆናችሁ። እኔ ውጭ ያሉ ወንድሞችና እህቶች ብሰድባቸው ነው የምመርጠው። ለምን? ባመሰግናቸው ዋጋቸውን እንዳላሳጣቸው፣ ነሱ ሴቶሙ ዋጋቸውን ተቀብለዋል ከሚለው እንዳይቆጠርባቸው። ግን እኮ አሁን ኮሮና ቫይረስ አዲስ አይነት ዝርያ መጣ እያሉ ያወራሉ አይደለም? መድኃኒዓለም እንዲሁ እንዲህ ያለ ጨዋታ ግን መቼ ነው የሚሰለቻቸው? ግን ወንድሞቻችን በአሜሪካ፣ በአውሮፓ፣ በአረቡ ዓለም ያሉ፣ በእስራኤል ያሉ ወንድሞችና እህቶች በኮሮና ምክንያት ብዙዎቹ ስራ አይሰሩም። ከመንግስት ከሚያገኙት ምጽዋት እየቆረሱ ይሰጣሉ። የሚገርማችሁ አንድ ምስጢር ልንገራችሁ። ኮሮና ከነበረበት በፊት ይልቅ ከኮሮና በኋላ የተላከ ገንዘብ ቁጥር የለውም። ይገርማችሁ። አንድ ሰሞን እንዲሁም ራሴን እስኪያዞረኝ ድረስ በየቀኑ ብር ነው፣ በየቀኑ እያወጣው ብልከው መሙላት፣ እያወጣው ብልከው መሙላት። በጣም ማን ነው የሚልከው እያልኩ ይገርመኛል። እንዴት አይነት ሃይማኖት ያላቸው ናቸው። አንዳንዶቹ ከአስራታቸው አልፈው ትርፍ ገንዘብ፣ እንደውም አንድ ወንድምስ ምን አደረገ? በጣም ብዙ ገንዘብ ላከ። የት አገኘው ይሆን ሁሉ ብዬ ስለው ወደፊት ሰርቼ ባገኝ የሚሆነውን አስራት አስቤው ነው። ወይ ጉድ! እንዲህ ያለ የእንተ ኃይለ ሥላሴ በቀኝ አቆማቸው ምን ይሉ ነበረ? ልባም ሰው ሲያዩ እንዲሁ ያንተ ልብ እንዲሁ እንደ ከኒና ቆራርጬ ለዚህ ትውልድ ባዋጥኩት ይላሉ። አንዳንድ ጊዜ እንደዚህ ያሉ ሰዎችን ልብ እንደው እንደ ከኒና ማዋጥ ቢቻል ጥሩ ነበር። ስለዚህ አባቶቻችን የሚቀደስም ይቀደስ የሚረክስም ይርከስ ያለውን የነቢዩን የራእይ ቃል ይናገራሉና አሁንም በጎ የሚሰራ ሰው መቀጠል ይችላል። እስከ ጥር መጨረሻ እስከ ጥር 24 አካባቢ እንቀጥላለን። እዛ በኋላ ሌላ ነገር ስለሚኖር እነጋገር ይሆናል። እስከዛው ድረስ እግዚአብሔር በቸርነቱ ያቆየን፣ ከብርሃን ልደቱ በሰላም ያደርሰን። የቅዱስ ዳዊት በዓል እየደረሰ ነውና እግዚአብሔር አምላካችን የቅዱስ ዳዊት በዓልን የተባረከ የተቀደሰ ያድርግልን። የተባረከ የተቀደሰ ያድርግልን።
የሚገርማችሁ ነገር ምን እንደነካው አላቅም። ለአሁን ስናገር የነበረ ነገር ሁሉ አልተቀረጸም። ፈቃደ እግዚአብሔር ባይሆን ይሆናል ልተወው። በተለይ እዚህ ለውጮቹ ያልኩት መልእክት ማለት ነው። አንዳንዴ እንግዲህ ዘመናዊ እንትን ምን እንደሚነካው አላቅም። ያው በራሱ ጊዜ ቀጠለ ቀጠለ። ለሁሉም የእርዳታው ነገር እግዚአብሔር ከወደደ እንግዲህ ሌላ ጊዜ በሌላ ጉባኤ የምንነጋገረው ነው የሚሆነው። ወደ ትምህርታችን እንመለስና ለማስተዋል እየሞከረን እንቀጥላለን። እግዚአብሔር በሚገኝበት ጊዜ ፈልጉት የሚል ኃይለ ቃል ከትንቢተ ኢሳይያስ ወስደናል። ምክንያቱስ ምንድን ነው ቢሉ ያለንበት ጊዜ፣ ያለንበት ወቅት፣ ያለንበት ዘመን ዘመነ ብርሃን ይሰኛል። ያለፈው ሳምንት ዘመነ ስብከት ነበረ። ቅዱስ ያሬድ ከመነሻው ገና ዮሐንስ ብሎ ፍሬ፣ መስቀል፣ ጽጌ፣ አስተምህሮ ብሎ ከዚያ ስብከት ይላል። የነቢያት ስብከት፣ የነቢያት ትንቢት የሚታሰብበት ሳምንት ከታኅሳስ 7 እስከ ታኅሳስ 14 ድረስ ነው የነቢያት ስብከት የሚታሰበው። ነቢያት አምላክ ይወርዳል ይወለዳል ብለው ተናግረዋልና እነርሱ የተናገሩት ሐረገ ትንቢት ታስቦ ታስቦ ከዚያ ጊዜ ሲደርስ አምባ ይፈርስ ነውና ከዘመኑ ዘመን ከቀኑ ቀን ከሰዓቱ ሰዓት ሳያጎድል ቸሩ እግዚአብሔር ሰው ሆኖ ከድንግል ማርያም ተወልዷል። ይህንን ነገር ሊቁ ብርሃን ብሎ ወስዶታል። የአምላክ ሰው መሆን ብርሃን ብሎታል። ከምን ነስቶታል ቢሉ ጌታችንና መድኃኒታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወልደ አብ ወልደ ማርያም በዮሐንስ ወንጌል በቅዱስ ወንጌል
ለደቀ መዛሙርቱ ሲያስተምራቸው እንዲህ ብሏቸዋል። በምዕራፍ 3 ቁጥር 19 ጀምሮ እስመ ብርሃን መጽአ ውስተ ዓለም፣ ብርሃን ወደ ዓለም መጥቷል ብሏል። ስለዚህ የአምላክ ሰው መሆን ብርሃን ነው። ለምን ቢሉ እስመ እግዚአብሔር ብርሃን ውእቱ፣ እግዚአብሔር ምንድን ነው? ብርሃን ነው። እግዚአብሔር ብርሃን ነው። ስለዚህ የአምላክ ሰው መሆን ብርሃን ተብሏል። ይህችን ሳምንት ብርሃን ብለን ስለምንድን ነው የምናስበው? ነቢዩስ እግዚአብሔርን በሚገኝበት ጊዜ ፈልጉት ብሎ ያለ ለምንድን ነው? ለዚህ መርህም የሆነን በዚህ ሳምንት ምን እናስባለን፣ ብርሃንስ ምንድን ነው የምትለውን ለመነሻ እንዲሆነን ጥቂት እንላለን። የመጀመሪያው ብርሃን ምንድን ነው? ብርሃን ማለት ከጨለማ የማይስማማ፣ ጨለማን የሚያስወግድ፣ የጨለማ ተቃራኒ የሆነ ነው። በጥሬው ሰዎች እንዲኖሩ እንዲሰሩ የሚያደርግ ነው። በሌላ አነጋገር ለሰዎች ሕልውና ወሳኝ ነገር ነው። ብዙዎቻችን የፀሐይ ብርሃን ባይኖር በባትሪ በባውዛ የምንሰራ ይመስለናል። ይሄ ብርሃን የፀሐይን ብርሃን አይተካም። ምክንያቱም ፀሐይ ከሌለች እህል አይበቅልም። ደህና ዋላችሁ። የፀሐይ ብርሃን ከሌለ እህል አይበቅልም። የፀሐይ ሙቀትና የእሳት ሙቀት ለየቅል ነው። የእሳት ሙቀት እህል አያበቅልም። የፀሐይ ሙቀት ግን እህል ያበቅላል፣ ያበስላል። ብርሃኑ ከመጠውለግ ይጠብቃል። ይሄ መብራት ብርሃን ብቻ ነው፣ ዝም ብሎ ብርሃን ብቻ፣ ለዛውም ዓይን የሚበዘብዝ። ፍጡር የሰራው ነገር ፈጣሪ የሰራውን ነገር መቼም ተክቶ አያውቅም። ግን ብርሃን ማለት ራሱ እግዚአብሔር ነው። ምን ማለት ነው ብርሃን? ብርሃን ማለት ጽድቅ ማለት ነው። ወይም ጽድቅ በጥሬ አማርኛ እውነት ማለት ነው። ብርሃን ማለት ምን ማለት ነው? እውነት ማለት ነው። ስለዚህ እግዚአብሔር ብርሃን ነው ስንል እግዚአብሔር እውነት ነው ማለታችን። በእርሱ ዘንድ ውሸት የለችም፣ ሐሰት የለችም። እግዚአብሔር ብርሃን ነው ስንል በእርሱ ዘንድ ጨለማ የለችም ጨርሶ። ፍጡር ብርሃን ቢያገኘው ጨለማም ያገኘዋል። በእግዚአብሔር ዘንድ ግን ጨለማ ኑሮ አያውቅም። በእግዚአብሔር ዘንድ ያለች ብርሃን ጨለማ የላትም ማለት እግዚአብሔርን ንጹሕ ስንለው እድፈት፣ ጻድቅ ስንለው ኃጢአት፣ በጎ ስንለው ክፋት አይስማማው። እግዚአብሔር ብርሃን ነው በባህሪው። ጌታችን በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይ እንዳለው አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ ብሏል። እግዚአብሔር ብርሃን ነው ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 5 ድረስ ተጠቅሷል። እግዚአብሔር ብርሃን ነው። ከዚህ በኋላ እግዚአብሔር ብርሃንን በመጀመሪያው ፍጥረት ቀን ፈጠረው። ደህና ዋላችሁ። የመጀመሪያው ፍጥረት ቀን ማን ነው? ዕለቱ እግዚአብሔር ፍጥረት መፍጠር የጀመረ መቼ ነው? እሁድ ነው። እሁድ እግዚአብሔር አስቀድሞ ሰባት ፍጥረት ፈጥሯል። አራቱን አስራወ ፍጥረት መሬትን፣ እሳትን፣ ነፋስንና ውሃን፣ አምስተኛ ጨለማን፣ ስድስተኛ ሰማያትን፣ ሰባተኛ መላእክትን ፈጥሯል። ፈጥሯቸው በተሰወረ ጊዜ በዓለም መላእክት ሽብር ሲሆን ዲያብሎስ ሊያስታቸው ሲሞክር ቅዱስ ገብርኤል ርዕሰ መላእክት ንቁም በበህላዌነ፣ በያለንበት ስፍራ እንጽና ብሎ ሲናገር ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም አለ ምን ይሁን? እንዴት ዋላችሁ? ምን ይሁን? ብርሃን ይሁን አለ። ያ ብርሃን ለቅዱሳን መላእክት ፈጣሪያቸውን እንዲያውቁ ጸጋ ሀብት ሆናቸው። ብርሃን ሲሆንላቸው ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው አመሰገኑ። ብርሃኑ እውቀት ሆናቸው። ስለዚህ ብርሃን ከእግዚአብሔር ለፍጡራን የሚሰጥ ጸጋ ነው። እሱ በባህሪው ጻድቅ እውነተኛ እንደሆነ እውነተኞች እንድንሆን፣ እርሱ ንጹሕ እንደሆነ ንጹሐን እንድንሆን፣ እሱ አዋቂ እንደሆነ አዋቆች እንድንሆን ከእግዚአብሔር የተሰጠ ጸጋ ነው። ለይኩን ብርሃን አለ። ያ ብርሃን ቅዱሳን መላእክት እንዲያመሰግኑትና ጸጋ ጣዕም እንዲጨምርላቸው አደረገ። ቀጠለ። በአራተኛው የሥነ ፍጥረት ቀን ከዚያ ብርሃን አወጥቶ ፀሐይ፣ ጨረቃን፣ ከዋክብትን ፈጠረ። እነሱን ምስጢር አደረጋቸው። ፀሐይን ለራሱ ምሳሌነት፣ ጨረቃን በኋላ ለምትወለደው ለድንግል እናቱ ምሳሌነት፣ ከዋክብትን በኋላ ለሚነሱ ቅዱሳን ሁሉ ምሳሌ አደረጋቸው። ከዚያ ዓርብ ላይ አዳምን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ በዘፍጥረት 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ቅዱስ አዳምን ሲፈጥረው ወነፋ ላዕሌሁ መንፈሰ ሕይወት ይላልና ልጅነት ሲያሳድርበት በብርሃን የተጌጸ ሆነ። አዳም አባታችን ሔዋን እናታችን በምን ያጌጹ ነበሩ? በብርሃን። ይሄ ብርሃን ለአዳምና ለሔዋን ልጅነታቸው ብርሃን የእግዚአብሔር ልጅነት። እግዚአብሔር ምንድን ነው አለን? ንገሩኝ ንገሩኝ እንጂ የብርሃን ልጅ ምንድን ነው? ብርሃን ነው። ስለዚህ አዳምና ሔዋን የብርሃን ልጆች ሆነው በገነት 7 ዓመት ከ47 ቀን ኖሩ። ከ47 ቀን ኖሩ። ከዚያ በኋላ ግን አምላክነትን ሽተው የከይሲን ምክር ሰምተው ዕፀ በለስ በልተው ከፈጣሪያቸው ጋር ተጣልተው ከገነት ሲወጡ ያ ብርሃን ተለያቸው። ልጅነታቸውን ተነሱ። እውቀታቸውን፣ ጸጋቸውን፣ ሀብታቸውን ሁሉ ተቀሙ። ከዚያ በኋላ ልመናው፣ ለቅሶው፣ ትንቢቱ፣ ምሳሌው 5500 ዘመን ሁሉ ያችን ብርሃን መልሶ ለማግኘት ነው። ደህና ዋላችሁ። ያችን ብርሃን መልሶ ለማግኘት ነው። ከባድ ሆነ። ሊቀ ነቢያት ቅዱስ ሙሴ ከእግዚአብሔር ተራራ ቆይቶ ሲመጣ ፊቱ ያበራ ነበረ። ግን ያ ፍንጣቂ ብርሃን ነው። ልጅነትን የሚመልስ ብርሃን አልነበረም። ስለዚህ ነቢያት የጮሁትን ጩኸት ያለቀሱትን ለቅሶ ሁሉ ሰብሰብ አድርገው ልበ አምላክ ነቢየ ጽድቅ ቅዱስ ዳዊት በመዝሙር 42 ላይ ፈኑ ብርሃነከ ወጽድቀከ፣ አቤቱ ብርሃንህንና ጽድቅህን ላክልን፣ ማለትም አንድያ ልጅህን ሰው እንዲሆን ወደኛ ላከው ብሎ የነቢያትን የአበውን ጩኸትና ለቅሶ ሁሉ ጮኸላቸው፣ አለቀሰ። ለዛ ነው ይቺ ጊዜ ብርሃን ትባላለች። እግዚአብሔር በሚገኝበት ጊዜ ፈልጉት ተባለ። አባታችን አዳምና እናታችን ሔዋን በገነት እያሉ እግዚአብሔርን መሻት ሲገባቸው ምክረ ከይሲ ሰምተው እርሱን መሻት ትተው የከይሲ ዲያብሎስን ጎዳና ሲከተሉ እግዚአብሔር የሚገኝበት ጊዜ አለፋቸው። 5500 ዘመን ኢሳይያስ እንደዚህ ብሎ እንደነገረን፣ አዎ እግዚአብሔርን በሚገኝበት ጊዜ ፈልጉት። ምክንያቱም እግዚአብሔር የማይገኝበት ጊዜ አለና ይመጣልና። 5500 ዘመን እግዚአብሔር አልገኝ ብሎ ነበረ። ምነዋ ነቢያት ያነጋግሩት፣ ጻድቃን ይጨዋወቱት፣ በረድኤት ያድናቸው አልነበረምን? ከግብፅ ባርነት ከባቢሎን ቁራኝነት ነፃ አላወጣቸውንም ትለኝ እንደሆነ ማውጣትስ አውጥቷቸዋል። ግን እግዚአብሔር የሚሰጠውን ዋና ሀብት ግን ማግኘት አልቻሉም። እሱም ብርሃን ነው። ብርሃን ቢሉት ምስጢሩ ልጅነት ነው። ልጅነት ከሌለች ደግሞ የዲያብሎስ ባርነት የኃጢአት ቁራኝነት አይለቅምና ጻድቅ ቢሆኑ እንኳ ገሃነመ እሳት ሲኦል ከመውረድ አይዳንም። ስለዚህ ነገር ነው ነቢያት ጮሁ ጮሁ። ኋላ ቆጫቸው፣ ለመኑ፣ አለቀሱ። ጊዜዋ ስትደርስ ቃል ኪዳኑን ሊፈጽም ያ ብርሃን ወደዚህ ዓለም መጣ። ያ ብርሃን ወደዚህ ዓለም መጥቶ ሰው ሆነ። ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና በተድላ መለኮት ተወለደ። ግን ልብ በሉ፣ አቡነ ሽኖዳ እንዲህ ይላሉ፣ የሰው ልጅ ወደ እግዚአብሔር መውጣት ቢያቅተው የእግዚአብሔር ልጅ ወደ ሰው መጣ ይላሉ አይደል? በእውነቱ ግን ሲመጣ ምንድን ነው ያደረግነው? እንዴት ዋላችሁ? ያ ብርሃን ወደኛ መጣ አልመጣም? መጣ አይደል? በገዛ ጥፋታችን ያጣነውን ጸጋ ሊሰጠን ያ ብርሃን በራሱ መጣ። ግን ለልደቱ ያቀረብንለት ግርግም፣ ላስተዳደጉ ያቀረብንለት ስደት፣ ላኗኗሩ ያቀረብንለት ድህነት ነበረ። ኋላ እንደገና 30 ዘመን ታግሶ ምስጢረ ጥምቀትን ሰርቶ ላስተምር ብሎ ቢወጣ እግዚአብሔርን በሚገኝበት ጊዜ ፈልጉት ከበራቸው ቆሞ በዮሐንስ ራእይ ይላል፣ ከበር ቆሜ አንኳኳለሁ ደጅ እመታለሁ ይላል። ከደጃቸው ቆሞ በሚገኝበት በተወደደች የጌታ ዓመት ይባላል አይደል? ደህና ዋላችሁ። ያቺ የተወደደች የጌታ ዓመት የተባለች አዲስ ኪዳን ናት። መጣ። ግን በሚገኝበት ጊዜ አይሁድ አለመጥራታቸው አለመፈልጋቸው ብቻ ነው። አልፈለጉትም እኮ ፈልገውት። በነገራችሁ ላይ እግዚአብሔር ፈልገ ነው አይደለም የመጣ፣ ፈልጎን ነው የመጣው። ወሶበ እንዘ ጸሩ ንሕነ ተሳሃለነ በሞተ ወልዱ እንዳለ ቅዱስ ጳውሎስ። እኛ ወዳጆቹ ነን ጠላቶቹ? ንገሩኝ እንጂ። ኧረ እንዴት ዋላችሁ? እንዴት ዋላችሁ? ወዳጆቹ ነን ወይስ ጠላቶቹ? ጠላቶቹ ነን። ነገር ግን በልጁ ሞት ምን አለን? ይቅር አለን። ፈልገ ነው አይደለም የመጣ፣ ፈልጎን ነው የመጣው። ለነገሩ የሰው ልጅ ተፈጥሮ ጠባዩ እኮ አስቸጋሪ ነው። ለምሳሌ አሁን በጣም የምታከብሩት ሰው ማን ነው? እንደው አንድ ለምሳሌ እንደው በቀኝ አቆማቸውና አባታችን አባ ዘወንጌል ለምሳሌ እንደው ከቤታችሁ ጠዋት ማታ ቢመላለሱላችሁ ምን ትላላችሁ? እንደው በሕይወተ ስጋ ኑረው መቼም በዚህ ዘመን በጣም ክቡር ከተባለ ብዙ ሰው ያረፉትን ልጥራ ብዬ ነው፣ በሕይወት ያሉትን ምስጢር ማውጣት እንዳይሆንብኝ። አባ ዘወንጌል ከቤቱ ቢመላለሱለት እንደው አብዛኛው ሰው ምን ይላል? እየቆየ እሳቸውን ማክበሩ እየጨመረ ነው እየቀነሰበት ነው የሚሄደው? አዎ አንድ ምስጢር ባለፈው መምህራን ስልጠና ላይ ሄጄ ለእነዚህ ለቤተ ጉባኤ ለደቀ መዛሙርቱ ስልጠና ስጥ ብለውኝ ሄጄ የገረመኝን ነገር እየነገርኳቸው ነበር። ለምሳሌ አንዳችሁ ስልክ ተደውላላችሁ፣ አነሳሁላችሁ፣ አዋራችሁ፣ ነገም ደወላችሁ አነሳሁ፣ ነገ ወዲያም ደወላችሁ አነሳሁ። ላገኝ ፈልጌ ነበር እና ችግር የለውም ዛሬም ነገም ከነገ ወዲያም አገኛችሁኝ። እንደዚህ ያደረግኩላቸው ልጆች አንዲት ነገር ነው የቀረቻቸው፣ ጆሮ ልቆንጥጥህ የምትል ብቻ ነገር። አዎ እኩያቸው በእርግጥ አንሳለሁ እነሱ አውቃለሁ በሁሉ ነገር፣ ግን የቆምኩበት መድረክ ግን እኩያቸው አያደርገኝም። እኩያቸው አይደለሁም። በቆምኩበት መድረክ ልክ እኩያቸው አይደለሁም። እግዚአብሔር በሰጠኝ አደራ ልክ እኩያቸው አይደለሁም። በሰብዕናዬ ግን የበታች እንደሆንኩ አውቃለሁ። ሰብዕናዬን አልክድም። የቆምኩበት ስፍራ ግን አቻችሁ አይደለም። ለምንድን ነው ሰዎች ቅድም ያልኳችሁ እኮ እህቶቻችን ይኸው መልሶ መጣ። አይ እግዚአብሔር ስራ። አሁን የወንዱም ችግር ነው የሴት ብቻ አይደለም። ይገርማችኋል። መጀመሪያ ቀን ስታናግሩ ሰውነታችሁ ሲንቀጠቀጥ የነበረው በሌላ ቀን ለምንድን ነው ግን እርሶ ስልክ የማያነሱ? ይህን ጊዜ መልሱ ምን ይሆናል? ምን ይሆናል መልሱ? ስማ እንጂ መቼ ነው ግን ያንተ ኦፕሬተር አድርገህ የቀጠርከኝ? ምን ብዬ ነው ያንተን ስልክ የማነሳው? ማነህ አንተ? እንኳን ተወውና ሌላውን ቆይ እስኪ እንደው አሁን አንተ ወንድሜ የሁሉም ሰው ስልክ የማንሳት ግዴታ አለብህ እንዴ? ቆይ ልንገራችሁ፣ ሰው ስልክ ደወለ ማንሳት አለማንሳት መብት ነው አይደለም እንዴ? ለምንድን ነው የማያነሱት? ምን አገባ? ለምን እንደማላነሳ ማን ነው አንተን ጠያቂ አዛዥ ናዛዥ ያደረገ? እኔ በጣም ይገርመኛል።
ለምን ብትሉ የገጠመኝን ነገር እነግራቸዋለሁ። ሰዎች ውጪ ለስብከት ምናምን ይላሉ። ብዙ ሰው ይጠይቃል። ከማንሄድባቸው ምክንያቶች አንዱን ልንገራችሁ። ውጭ ሄድና እዛ ሄደው እንደ ጓደኛ ይቀራረባሉ ሰባኪው ዘማሪው ጋር። ኋላ ዞር ሲሉ የሚያወሩትን ብትሰሙ ይቀፋል። እንኳን ሌላ ከውጭ የመጣ ሰው እስቲ አብሬዎት አንድ ጊዜ ላምሽ ብሎ እቤት ዝም ብሎ ይከተላል፣ ያያል። ምን ያደርግ ጭንቅላቱ የሳለው ነገር አለ። ምን ማየት እንደፈለገ እንግዲህ እግዚአብሔር ይወቅለት። እና ገብቶኛልና ዝም ብዬ መሳቅ፣ ሞባይል መጎርጎር፣ ቴሌቪዥን ማየት ነው። ማየት የፈለገው ነገር እንዳለ ገብቶኛል። እና ምንም አላየምና ተራ ሰው ሆንኩበት። በእርግጥም ከተራም ተራ ሰው ነኝ። እሱ ግን የሳለው ነገር አለና ከዛ እየቆየ ያለው አመለካከት ዝም ብሎ በአወራሩ ይታወቃል። እየወረደበት እየወረደበት ይሆናል እና ሳቄ ይመጣኛል። እኔ ምን ሞኝ ነው እንዲህ ያለ ሰው እኔም አልጠቅመው እሱም አይጠቅመኝም። ልክ አስተናግጄ ቤቴ ሲወጣልኝ ስልኩን ብሎክ አድርጌ ደህና ሁን አይቼው አላውቅም። ምክንያቱስ ማስተዋል በጣም ያቅተናል። ሲጀመር የሚታይ ነገር ያለው ሰው ሟች ነው። እኛም ምንም የሚታይም አይታይም የለንም፣ ግን የሚታይ ነገር አትፈልጉ፣ ማየት አትችሉም። ሲጀመር እዛ የሄድንበት ቦታ ላይ አንድ ሰው የማይገባበት የምስጢር ቦታ አበው ይዘውን ገቡና ብዙ ነገር ስንወጣ ሰው ምንም እኮ በቃ ገብተንም እንኳ ምናልባት ከገባን በኋላ ያየናቸው ነገሮች በጣም ጥቂቶች ናቸው። ብዙውን ሰውረውብናል። ማየት አይቻልም። ለምን ያለ ማየት እኛ አቅማችን አይመጥንም። የለም። ይሄንን ለምንድን ነው ያነሳው? እንኳን የፈጣሪ ነገርማ እንደው ለቋንቋ አይመችም፣ ግን ጌታ ፈልጎ መምጣቱ ይበልጥ ሰዎች እንዲህ ሎቱ ስብሐት ናቁት፣ አይሁድ ናቁት። እንዲያውም ዘሎቱ ስብሐት ወአኮቴት ጌትነት ክብር ለእሱ ሲሆን ጋኔን አለብህ ሁሉ ብለውታል። በዮሐንስ ወንጌል ስትመለከቱት መድኃኔ ዓለምን ሎቱ ስብሐት ጋኔን አለብህ አሉት። አንሰ ጋኔን አልቤ ወባሕቱ አከብር አባዬ ብሏቸዋል። እኔ ጋኔን የለብኝም። አጋንንትን የፈጠረ ስሙን ሲሰሙ የሚርዱለት የሚንቀጠቀጡለት ፈጣሪያቸው ነው እሱ ቸሩ መድኃኔ ዓለም። አይሁድ እግዚአብሔርን መፈለግ ባለባቸው ማግኘት በሚችሉበት ጊዜ መፈለጉ ይቅርና ከደጃቸው መጥቶ ሰደቡት፣ ሎቱ ስብሐት አቃለሉት፣ ሎቱ ስብሐት ምራቅ ተፉበት፣ ሎቱ ስብሐት ሰቀሉት፣ ዘሎቱ ስብሐት ገደሉት፣ ዘሎቱ አኮቴት። ከዚያ አይሁድን አሁንም ቢሆን እርሱን እንዲጠሩት 36 ዘመን ታገሳቸው። 36 ዘመን እንደማይመለሱ ሲያውቅ በ70 ዓመተ ምህረት እነሱን ብቻ ሳይሆን ሀገራቸውንም ከካርታ ፋቀላቸው። ተነዋላችሁ። የእግዚአብሔርን ጠብ ተመልከቱ። እርሱ በሚገኝበት ጊዜ የማይፈልገው ሰው ታግሶ ታግሶ እግዚአብሔር አንተን ብቻ አይደለም ዘራዛርትን ያጠፋልሃል፣ ከፈለግ ይደመስስሃል፣ ሀገርን እንዳልነበረች ያደርጋል። በነገራችሁ ላይ የዛሬ 400 500 ዓመት የነበሩ ዛሬ ከካርታ የሌሉ ብዙ ሀገራት አሉ። ከካርታ የተፋቁ እንደ ሕዝብ የተደመሰሱ አሉ። እንደ ሕዝብ ከባድ ነው። ሀገራችን ኢትዮጵያ ውስጥ ብቻ እንኳ ማለት ነው በ16ኛው መቶ ክፍለ ዘመን ከግራኝ አህመድ በኋላ ተከትሎ ከደቡብና ከምዕራብ በመጣው ፍልሰት ከ28 እስከ 33 ጎሳዎች ተደምስሰዋል። ለምን እንደዚህ ሆነ? ነቢዩ ይላል እግዚአብሔርን በሚገኝበት ጊዜ ፈልጉት። አይሁድ ጠፍተዋል፣ እስራኤላውያን ጠፍተዋል። አሁን ወደኛው እንምጣ። የማጠቃለያ ምስጢሩን ከመናገራችን በፊት እስኪ ወደኛ እንምጣ። ጥያቄ ልጠይቃችሁ እስኪ እግዚአብሔርን እንፈልገዋለን? እንዴት ዋላችሁ? እግዚአብሔርን እንፈልገዋለን? ንገሩኝ። እርግጠኛ ናችሁ? እስኪ ለፍለጋ ምን አደረግን?
እስኪ ንገሩኝ፣ እግዚአብሔርን ፈልገን መፈለጋችን በምን አረጋገጠን? በነገራችሁ ላይ እስቲ እንደው ምሳሌ ማንን ምሳሌ ነው? እስቲ ወንድሜ ለምሳሌ አንተ በድለኸኛል በል፣ እኔ አስቀይመኸኛል እንደዛ ብለን እንመን። ከዛ አሁን እኔ ትፈልገኛለህ አትፈልገኝም? አስፈልጋለሁ። አስተማሪ ትፈልገኛለህ አትፈልገኝም? አትፈልገኝም ስለው እንደዚህ አለ፣ አልፈልግህም ማለት ነው። ነው ትፈልጋለህ ትፈልጋለህ አይደል? ካስቀየምከኝ በኋላ እኔን መፈለግህ የሚረጋገጠው በመጀመሪያ minimum requirement እንደምትሉት ነው። ምንድን ነው የመጀመሪያው ነገር? ምን ማለት ነው? ይቅርታ እኮ ነው። እስኪ ንስሐ ያልገባችሁ ሰዎች እጃችሁን አውጡልኝ። በሉ ፈጠን ፈጠን አድርጉት፣ አውጡ በደንብ 75% አውርዱት። እንዴት ነው ታዲያ እግዚአብሔርን የምንፈልገው? እግዚአብሔርን በሚገኝበት ጊዜ ፈልጉት ማለት እኮ እግዚአብሔር የሚገኝበት ጊዜ ማለት እግዚአብሔር ለንስሐ የሰጠን እድሜ እኮ ነው። አሁን እግዚአብሔር ይገኛል፣ ዛሬ ይገኛል፣ ነገ ግን እንጃ። ለምን መሰለህ? ነገ ሞተ ልታድር ትችላለህ። ደህና ዋላችሁ። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ታህሳስ 14 አይደል ዛሬ 3 ወር ከ14 ቀን አይደል? ስንት ይቀረናል? 8 ወር 8 ወር ከ21 ቀን ይቀረናል። ጳጉሜንን ጨምረን አይደል? እንዴት ዋላችሁ? 8 ወር ከ21 ቀን። በእነዚህ 8 ወር ከ21 ቀን ስንት ሰው ነው የሚሞት? እስኪ እኔ በእርግጠኝነት ይህን ዓመት አልሞትም የምትሉኝ እስቲ። እኔ እኮ እንደዛ ነው የሚመስለው። የምትሞቱ እንሞታለን ትላላችሁ። እኔ ይገርመኛል። እዛ ሩቅ ቦታ እያለን አንዱ በጣም አዝኗል። ምን ሆነህ ነው? በጣም ያመኛል፣ ይጨንቀኛል ብሏል። እሞታለሁ ብለህ ነው? አይዞህ አትሞትም። ዘንድሮ የታመመ አይሞትም፣ የቆመ ነው የሚሞት። ጠብቅ እያንዳንድ ዘንድሮ በሉ የታመመ አይሞትም፣ የቆመ ነው የሚሞት። ጠብቅልኝ እሱን። እንግዲህ ምላስ ጠጉረ ምላስ የቆረጥ ምናምን አልልህም። ምላስ የጠጉር የለውም፣ ግን ልብ በሉ እሞታለሁ እንበል። እግዚአብሔር በሚገኝበት ጊዜ ማለት አሁን ዛሬ ይችን እየሰማ የመዳን ቀን መቼ ነው ንገሩኝ። ይችን የመዳን ቀን እንጠቀምባት። ይቺ የብርሃን ቀን ጌታም ተናግሯል። ወደ መጨረሻው ማጠቃለያ እንምጣ። አይሁድን ዘለፋቸው። እስመ ብርሃን መጽአ ውስተ ዓለም፣ ብርሃን ወደ ዓለም መጣ። ወአብደረ ሰብእ ጽልመተ እምብርሃን፣ ሰው ግን ከብርሃን ይልቅ ምንን መረጠ? ጨለማን። እስመ እኩይ ምግባሩ፣ ስራው ምን ስለሆነ? ክፉ። ምን ስለሆነ? ክፉ ስለሆነ። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ክፉ ስራ ያለው ሁሉ ብርሃንን ይጠላል። ወኢይመጽእ ኀበ ብርሃን፣ ወደ ብርሃን አይመጣም። ከመ ኢይትከሰቶ ምግባሩ፣ ምግባሩ እንዳይገለጥበት። ወዘሰ ጽድቀ ይገብር ይመጽእ ኀበ ብርሃን ከመ ያስተርኢ ምግባሩ እስመ በእንተ እግዚአብሔር ይገብር ይላል መጽሐፍ። እውነትን የሚሰራ ግን ጽድቅን የሚሰራ ወደ ብርሃን ይመጣል። ብርሃን ንስሐ ነው። ብርሃን ፍቅር ነው። ብርሃን እግዚአብሔር ነው። ብርሃን ቤተክርስቲያን ናት። ብርሃን ድንግል ማርያም፣ ብርሃን ቅዱሳን ናቸው። አዎ እግዚአብሔርን ብርሃን ስንል ወላዲተ አምላክ እመ ብርሃን የማን እናት ንገሩኝ? ብርሃን ነው አይደል? ብርሃንን የሚወልደው ብርሃኑን የወለደች አማናዊት ብርሃን ድንግል ማርያም አይደለች? ቅዱሳን ብርሃናት ናቸው። አንትሙ ብርሃኑ ለዓለም በማቴዎስ ወንጌል 5:14 ላይ። ስለዚህ ብርሃንን እንምረጥ። ቀጥሎ ግን በዮሐንስ ወንጌል ምዕራፍ 12 ላይ ጌታ እንዲህ አላቸው፣ አምጣነ ብክሙ ብርሃን እመኑ በብርሃን ከመ ትኩኑ ውሉደ ብርሃን፣ የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ፣ ብርሃኑን ሹ። የብርሃን ሰዎች ትሆኑ ዘንድ ንስሐ ግቡ፣ ተፋቀሩ። እንዲሁ በሞቴ ነው። እኔ ግን እዚህ ጉባኤ በጣም የሚያሳስበኝ ነገር፣ አንዳንዴም ተስፋ የሚያስቆርጠኝ ነገር፣ አንድ ምስጢር ልንገራችሁ። አይዟችሁ፣ ከበድ ያለ ምስጢር አይደለም፣ እንዲሁ ተርታ ነገር ነው። እዛ አንድ ደግ ሰው፣ አንድ ደግ የእግዚአብሔር ሰው አባት አገኘንና ልጄ ምን ትፈልጋለህ አሉ። እንዲሁ አንዲት ነገር ላስቸግሮት ልለምኖት፣ እሷን ያድርጉልኝ። ምንድን ነው አሉ። ግሁስ ካህን ናቸው። እስቲ አፌን ይገዙቱልኝ። ምን አሉ? ይገዙቱልኝ አፌን። ለምን አሉ? ዝም እንድል በቃ ማስተማሩም ሁሉም ይቅር። ምን አደርጋለሁ? አይሰሙ አይለሙ፣ ንስሐ አልገቡን ምን አስለፈልፈኝ። የባሰ ቅድም ነግሬያችኋለሁ። የማይሰማ ትውልድ እሱ ብቻ አይፈተንም። በእያንዳንዱ በተናገርኩት እግዚአብሔር ቃል ሲደጉጸኝ ውሎ ሲደጉጸኝ ከሚያድር ቢቀርብኝ ምን አለ? ይህ እኮ የእኔ ብቻ ምኞት አይደለም፣ የብዙ መምህራን ምኞት ነው። ለምን ንስሐ አንገባም? ምንድን ነው ችግራችን? ለምንድን ነው እግዚአብሔር በሚገኝበት ጊዜ በንስሐ ልንፈልገው ያለ? እግዚአብሔር የሚፈለግበት መንገድ እኮ ንስሐ ነው፣ ጸጸት ነው። ስለዚህ ጌታ ብርሃን ሳለላችሁ፣ ብርሃናችሁ ሳይወሰድ፣ እድሉ ሳያልፍ፣ ሳትነጠቁ ሳንነጠቅ አሁንም ንስሐ እንግባ። ሁሉም እስመ ኩሉ ይትፈደይ ወይጸውር ጾሩ ተብሏል። ሁሉም ሰው ለሰራው ስራ ዋጋውን የሚያገኝበትና ሸክሙን የሚሸከምበት ጊዜ አይርቅም። አዎ ሁላችን የየራሳችን ሸክም ይጠብቀናል። ስለዚህ ይህንን ቃል እንድናስተውለው እግዚአብሔር በሚገኝበት ጊዜ እንድንፈልገው ቸሩ መድኃኔዓለም ሁላችንም ይርዳን። ቸሪቱ ድንግል ማርያም ሁላችንም ትርዳን። እግዚአብሔር በሚገኝበት ጊዜ ፈልጉት ካለ በኋላ ቀርቦም ሳለ ጥሩት። ቀርቦ እደጅ ነው ያለው፣ እበራችን ቆሟል መድኃኔዓለም። ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ እርሱ በደላችሁን ብዙ በደላችሁን ይተውላችኋልና አለ። በኋላ አሳቤ በሉ እስኪ፣ አረ በሉት በደንብ፣ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። አያችሁ፣ ወቀሳው የእግዚአብሔር ሐሳብ ሌላ፣ የኛ ሐሳብ ሌላ። ለምንድን ነው የኛ ሐሳብ ሌላ የሆነው? የእግዚአብሔር ሐሳብ ተቃራኒ የሰይጣን ሐሳብ ነው። ከኛ ጭንቅላት ውስጥ ያለው ሐሳብ የማን ሐሳብ እንደሆነ እንመርምረው፣ እንጠርጥረው። እንዲህ ብሎ እግዚአብሔር ይወቅሰናል። እንዲያውም ምን አለ? ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ የራቀ ነው ብሏል። ሰማይ ከምድር ርቀቱ አይለካም። ይህንን ያክል ያራቀን ኃጢአታችን ነውና ለንስሐ ሞት ያብቃን፣ ለንስሐ ሞት ያብቃን። የቸርነቱን ስራም ይስራልን። ዛሬ ዕለተ ብርሃን ነው። ሳምንት ዕለተ ኖላዊ ነው። የዛሬ 2 ሳምንት ዕለተ ገና ነው። ከዛ ልደት ነው። በመሃል የቅዱስ ዳዊት በዓል ደርሷል። የበዓል ዝግጅት እያደረግን ነው የሚገኘው። በእውነቱ በእውነቱ ብዙ ምስጢር አለ እግዚአብሔር የሚያውቀው። በዓሉን አክብረን ጸጋ ክብር እናገኛለን ብለን ተስፋ እናደርጋለን። ከዛሬ ጀምሮ 9 ቀን ነው የሚቀረው የቅዱስ ዳዊት በዓል። ያው ይገርማችኋል፣ እንደው መቼም አፌ አይችልም። ወደዚህ ስራችን ጨርሰን ስንመለስ አንድ አባት፣ ኧረ ቆይም አንድ ታምር ልንገራችሁ፣ ይህም ባልናገር ይከብዳል። ታምር ልንገራችሁ፣ ትወዳላችሁ? ታምር ታምረኛ የሆንክ ትውልድ፣ እስቲ ስማ ልንገርህ፣ አይኔ ያየውን ነገር። አንድ መነኮስ ቁጭ ብለን እያለን ፀሐይ እየሞቅን፣ ምን እያደረግን? ፀሐይ ትሞቃላችሁ። ግን ዘመነ ብርሃን ነው። በዚህ ሳምንት አደራችሁን ጧት ጧት ፀሐይ እንሞቅ። የእውነቴን ነው። ፀሐይ ስትሞቁ ግን የፀሐይዋን ምስጢር እያሰባችሁ፣ የፀሐይዋን ምስጢር አማን በአማን አማን በአማን ተክለ ሃይማኖት ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ። ይኸው አይደል? ባለፈው 6000 እናስላለን ብለን ነበር አይደለም? ንገሩኝ እንጂ። ብዙ ገንዘብ ነው የሰበሰብነ። ኋላ ግን እኛ ያሰብናት ትንሽ ነበረች። ስናወራ ሳሊው ጋር ኧረ ዘለግ አድርገው ደህናውን አድርግልን። 14,000 ተስማማን። ያው 14,000 ነው የተሳለው። ድንቅ ነው። የወንድማችን እጁን ይባርከው በእውነቱ። ያን ስዕል ለማሳል ያዋጡ ሁሉ የተረፈውን ገንዘብ ወደ ገዳም ተልኳል። እግዚአብሔር ዋጋቸውን ጻድቁ የሚኖርበት ያድርግላቸው። አዎ ይሄና እንዲያው ይሄው ግሩም ነው፣ የሚያነጋግር ስዕል ነው ያሳለ። ግሩም ነው። እግረ መንገዱን ለጎዳና ላይ ላሉ ልጆች ወደ ገዳም የሚለው ነገር ሄደዋል፣ ገና ናቸው። ሄደዋል አይደል? ሄደዋል። ዘግይተው ነው የሄዱት። በወቅቱ አልተሟላም ነበርና እሱን ለማስታወስ ነው። እና ፀሐይ ስንሞቅ ፀሐይ እግዚአብሔር ነው፣ መድኃኔ ዓለም ነው። ፀሐይ ደግሞ ቅዱሳን ናቸው፣ እንደ ስጦታቸው በጸጋ ማለት ነው። እሱን እያሰብን ስለዚህ እስቲ እንደው እቺን ቀላል ስራ በሞቴ አሁን እኮ ሳምንት ፀሐይ ሳይሞቅ የሚመጣ ይኖራል። ልክ አድርጎበት የእውነቴን ነው። ባለፈው ነግሬያቸዋለሁ፣ እንደ ቀልድ ሲወራ የሰማሁትን ወንድሙን ጎርፍ ወስዶበት ጎርፍ ወደ ታች እየሄደ እሱ ወደ ላይ መሮጥ እና አንድ እንግዳ መጥቶ አንተ ምን ሆነህ ነው? ወንድሜን ጎርፍ ወሰደው፣ ትንሽ ወንድሜን። ምኑን የወሰደው? ጎርፍ። እና ምን እያደረክ ነው? ፍለጋ እየሄድኩ። ጎርፍ እኮ አንተ ወንድሜ ልቡ ግራ ነው። እኔ ሁሉ ነገሩ ተቃራኒ ነው። እንዲበላ አትብላ ነው፣ እንዲሄድ ቅር ነው፣ እንዲቀር ሂድ ነው። የእውነቴን የምንባለውን ተቃራኒ ስለሆነ የምናደርገው እንዳትሞቁ አይደላችሁ። እሱ ይሻለኛል። እስቲ እንደው በሞቴ አንዲት ትእዛዝ ልጨምርላችሁ፣ አንዲት ልጨምር። ፀሐይ ሙቁ የኔ ናት፣ ግን እችኛይቱን ለምን እንደምላችሁ አልነግራችሁም። ግን ቤተ ክርስቲያን በዙሪያችሁ ያለ ልጆች ቤተ ክርስቲያንስ እየዞራችሁ ጸልዩ፣ ሰው በሌለበት ሰዓት እየዞራችሁ ቤተ ክርስቲያኑን ከቻላችሁ ከቅጥር ግቢ ውጭ ነው መዞር፣ በደንብ እንድትደክሙ። እውነቴን ነው። አሁን ቸሩ መድኃኔዓለምን ከግቢ ውጭ ብንዞረው በምን ነው የምንዞረው? በዚህ አስፋልት አድርገን በማህበረ ሥላሴ በታች በሎተሪ ቤቱ አድርጎ በቴሌኮም አድርጎ አይደል? ብትችሉ 7 ጊዜ ከብዳል። የእውነቴን ነው። በጎ በጎውን እያሰባችሁ ጸሎት እያደረጋችሁ 7 ጊዜ ውስጥማ ምዞሯ 7 ጊዜ ምን አላት? ያስማማል። እችን እንኳን እንደማሰራው ታውቃለህ። እሺ ፀሐይ ሞቆ እሱን ቢያንስ እንያዝ። መቼም እግዚአብሔር በወደደ ነው ሁሉ ነገርና እንዲያው አንዱን አንዱን እያልኩኝ ሰዓት ስለሚመሽ ካለን ሰዓት አንጻር ወደ ሳምንቱ ዝክር እንመለስ። ለሁሉም አረክ ታምሩ ነው ይሁን ሁሉ ያመጣው። እሺ እና አንድ መነኮስ ቁጭ ብለን ፀሐይ እየሞቅን ደህና አደራችሁ አሉ። እነሱ ናቸው ያሉ። እግዚአብሔር ይመስገን አባታችን ብለን ተሳልመን ትንሽ ተጨዋወትን። እዚያ ፀሐዩን ጨርሰን አንዳንድ ነገር ተጨዋውተን ተመልሰን እቤት ስንገባ ነፍስ ውጭ ነፍስ ግቢ ታመው አናግረውን እልፍ ብሎ 5 ደቂቃ በኋላ እኔ ሰው እንደዛ ሆኖ አይቼ አላውቅም። እና ደግሞ ብዙ ጊዜ ይባላል ህመሙ ምንድን ነው ብዬ ስል ሆድ ቁርጠት ነው አሉ። ሆድ ቁርጠት ደግሞ አበው ሊጠሩ ሲሉ ነው ብዙ ጊዜ እንደዛ የሚያደርጋቸው። አይ መድኃኔዓለም። እዚያ እኛ በጣም ደነገጥንና አንድ ደግ እግዚአብሔር ሰው መጡና ተው አትደንግጡ፣ ግድ የለም ኋላ ወደ ከሰዓት አካባቢ አበቁ። በቃ almost በእኛ አነጋገር በቃ ሄዱ። እና አይ መድኃኔዓለም እንደው እዚህ ሆኜ እንደው ይሄ ነገር ሲፈጠርልኝ ስንል አይ የለም እንደሱ አይደለም ይውጡ አበው ተባለና ከየጎራው ሁሉ እንዲወጣ ተደረገ። በሉ ጸልዩ፣ ውዳሴ ማርያም ዳዊት፣ ውዳሴ ማርያም ዳዊት፣ ውዳሴ ማርያም ዳዊት፣ ሙሉ ሙሉን አንድ መዝለቅ፣ ሁለት፣ ሶስት። እኔ እኮ ይገርመኛል። አንድ ዙር ሲዘለቅ ጨምሩ ይላሉ፣ ሁለት ዙር ጨምሩ። ሰባተኛ ውዳሴ ማርያም ሲያልቅ ብድግ ስመጣ የሸኙኝ እሳቸው ናቸው። እንዲህ ያው ሙተው ማለት ነው የተነሱት። እኔ በጣም ተገርሜ አፌ አይችልም መቼም ያው ተናገርኩ። በጣም ገርሞኝ አይ የጸሎት ኃይል ለካ እንደዚህ የሚገርማችሁ ሁሉ ከልቡ ነው የሚጸልይ። ጸሎት የማይችሉ እና አበው መነኮሳትና እናቶች መነኮሳያት ምን ያደርጉ ነበር? ጸሎት አይችሉም። ውዳሴ ማርያም ዳዊት መድገም አይችሉም። ከበው ጭንጫው ላይ ይሰግዳሉ።
ጭንጫው ላይ ዝም ብሎ መስገድ መስገድ። አይግሩም። በእውነት እንዲህ ያለ ድንቅ ነገር አይቼ መጣሁኝ። ጸሎት ለካ ምውት ያስነሳል። ይኸው በዓይኔ ያየሁኝ። እኔ በእኔ ሂሳብ ሙተዋል። ኋላ ግን ያው እግዚአብሔር ይመስገን። ኋላ እሳቸው በምን አስታውሻው መሰላችሁ? ሲሸኙኝ ምን አሉ? እንዲያው አንድ ዜና ሰማሁ አሉኝ። ምን አልኳቸው? እንዲያው ቅዱስ ዳዊትን በዓል በጣም ታከብራላችሁ አሉ። አዎ፣ ደግሞ የዛን ቀን እንኳን አደረሰ ያለን ሰው ለዘላለም ወዳጅ ነው የምታደርገው አሉ አሉኝ። አረ ማን ነገሩት አልኳቸው። በልን የዛን ቀን እንግዲህ የማደርገውን ላደርግ ነው። እሺ አባታችን ጥሩ ነው እንዳትቀሩ ለማለት ነው። እግዚአብሔር በቸር ያድርሰን። ዛሬ ስንት ቀን ነው? 14። በ7 ዕለተ ስብከት ነበረ። ከ8 ጀምረን እናንሳ። በ8 በጣም ብዙ በዓላት ነበሩ። ስም ስማቸውን ብቻ ነው የምናነሳ ሰዓት ስለሄደብን። የመጀመሪያው ከአሰረ ክህነት እንጀምርና ሊቀ ጳጳሳት አባ ያሮክላ የእስክንድርያ 13ኛ ፓትርያርክ የቅዱስ ድሜጥሮስ ተማሪ። ቀጥሎ ሰማዕታት ቅዱሳን አባ ኤሲ፣ ቅድስት ቴክላ። አባ ኤሲ ማለት በገድለ ማር ፍቅጦርና በሌሎችም ቦታዎች ላይ የቅዱሳንን ሰማያዊ ክብርና ዝክረ ቅዱሳን ያለውን ዋጋ፣ ቅዱሳንን ማሰብ፣ የቅዱሳንን መታሰቢያ ማድረግ፣ ቅዱሳንን የሚዘክሩ ቅዱሳንን የሚያስቡ ከቅዱሳን ጋር የብርሃን አክሊል ደፍተው የብርሃን ማረዳ ታጥቀው የብርሃን መነሳንስ ይዘው የብርሃን ካባ ላንቃ ለብሰው የብርሃን ጫማ ተጫምተው መላእክት እየዘመሩላቸው ገነት መንግስተ ሰማያት እንደሚገቡ ያየ አባ ኤሲ ነው። ቅድስት ቴክላ ደግሞ እመቤታችን በመርከብ የወሰደቻት ናት። ሶስተኛ አባታችን ጻድቁ ኪሮስ፣ ደገኛው ጻድቅ አቡነ ኪሮስ ልደታቸው፣ ደገኛው ጻድቅ የአስቄ ቀርሜሎሱ የደብረ አስጋጁ አቡነ እስትንፋሰ ክርስቶስ ልደታቸው። ብዙ ሰው ይምታታበታል። ልደታቸው በ8 ነው፣ በ9 አይደለም፣ በ8 ነው። ክብረ በዓሉም የተከበረ በ8 ነው። አምስተኛ እመቤታችንን የወደደ እመቤታችን የወደደችው አባ ሳሙኤል ዘደብረ ቀልሞን። አይ እስቲ እንደው አይን አላችሁ አይደላችሁ? አይነ ስውረኛ ጉባኤ እንደው አላይም ብዙ ጊዜ። እስቲ አምጧቸው ይማሩ። እኔው አይነ ስውር ባስተምር እኮ የሚሻለኝ ለምን በደንብ ይገባቸዋል እነሱ። እኛ አይናችን የሚያየው በደንብ አይገባል። አባ ሳሙኤል አንድ አይና ነበሩ። አንድ አይናቸው ይጠፋል። ለምን ይመስላችኋል? መናፍቃን ደብዳቤ አምጥተው ቤተክርስቲያን ላይ ሲያነቡ ነጥቀው ቀዳደዱት ደብዳቤውን። አይናቸውን በወታደር ጫማ ጠቅጥቀው ጠቅጥቀው አይናቸውን አጠፉት። አንድ አይናቸውን በራ ወታደር ወደቀች። በጣም ብዙ ድንቅ የሰሩ መልአኩን ያማለዱ ቀውስጦስ ታሪክ ታውቆ የለ ቅሰፍ ተብሎ ተልኮ እዚያ አንድ ቀስፎ ቀስፎ አንዱን ሲያየው እህቶቼ መልክ ሙያ የለውም። በዚህ ታሪክ ውስጥ ግን ሙያ ተገኘበት። ያ ልጅ ለዝሰ ዘፈጠሮ ይቅትሎ ይህንስ የፈጠረው ይግደለው ብሎ በመልኩ ሳስቶለት ትቶት ሄደ። ረድኤተ እግዚአብሔር ቢነሳው ወደቀ። ሄዶ ቤተ እግዚአብሔር ገባ። ዲያቆኑ ፍህም ሊጭር ቢገባ አየው። ምድራዊ ነህ ሰማያዊ አለው። ደህና ዋላችሁ። ምንድን አለው? ምድራዊ ነህ ሰማያዊ አለው። አይ ተፈጥሮ ሰማያዊ ነው፣ ስራዬ ምድራዊ ያስመሰለኝ እንጂ። አይ እግዚአብሔር ሲፈጥረን ክብራችን ምድራዊ ነው ሰማያዊ? አካሄዳችን ምድራዊ ሆነ እንጂ። ጸለዩ። ወዚያ በኋላ ጸሎት አድርሰው በድንግል ማርያም ስም መልአኩን ለመልአከ ሰማይ ጸለይ ከንዘ አንተ ዘሥጋ ተብሎ የተነገረለት አባት አባ ሳሙኤል ዘደብረ ቀልሞን። ሌላኛው የደማስቆው ቅዱስ ዮሐንስ። ሰሞኑን ፌስቡክ ላይ አንዳንድ ክርክር አይታችኋል አይደል? ቅዱስ ዮሐንስ ዘደማስቆን ቅዱስ አንለውም። ለምን? መለካዊ ነው፣ መናፍቅ ነው። እግዚአብሔር አምላክ ለአባቶቻችን ክብር ምስጋና ይስጥልን። አይ እኔን የገረመኝ ነገር ቅዱሳን ላይ የማይገባውን ነገር ይናገሩና ማስረጃ ስንላቸው የፈረንጅ እንግሊዘኛ ያመጡልናል። ያን የፈረንጅ እንግሊዘኛ እኮ አላጣነውም እኛ። እንዴት ዋላችሁ? እኛ እኮ የፈረንጁን እንግሊዘኛ አላጣነውም። ምዕራቡ ምስራቁ ዓለም በቅዱሳን ላይ የጻፈውን ነገር እኮ አላጣነውም ወንድሜ። እኔን የገረመኝ ደግሞ ማታ ላይ አንድ ብሉይ ሐዲስ ተምረዋል የሚባሉ ራሳቸውን ሊቀ ምናምን ብለው የሚጠሩ ሰው ናቸውና ለምንድን ነው ዮሐንስ ዘደማስቆን ቅዱስ የምትል አሉ። ቅዱስ ስለሆነ ነው። ቅዱስ መሆኑን በመጽሐፍ ስላገኘሁት ነው። አይ ስህተት ነው፣ ቅዱስ አይባልም። የቤተክርስቲያን መምህር እኮ ናቸው። ጉባኤ ቤት የወጡ እንደ ወንበር መምህር የሚባሉት። ስንክሳር ላይ እኮ ምንፍቅናው ተጽፏል አሉ። ኧረ መጽሐፍ ስንክሳር ላይ ቅዱስ ብሎ ጠርቶ ምንፍቅና ይጽፋል? አይ ይቅርታ ያድርጉልኝ፣ ስንክሳሩ እኮ እጄ ላይ ነው ያለ። ምናልባትም እንዲያው ትዕቢት ካልሆነብኝ በቀር ስንክሳርን እንዲያው መቼም በማንበብ እድሜ ልኬን በሙሉ የማነበው ስለሆነ የሚወዳደረኝ የለም አልልም። ግን ከስንክሳር ላይ የምስተው ነገር የሚኖር አይመስለኝም። ካሉ ደግሞ ድጋሚ ላንብበው ብዬ ድጋሚ ያነበብኩት ምንም የለም። ሌላ ማስረጃ ካለ ያምጡ ስላቸው ፉክ ነው የሚባል እዚህ አማርኛ ቢዘው ምን አሉ ነው የሚባል ተቆጡ። በሉ ደህና ደሩ አባቴ፣ በሉ ደህና ደሩ። ቀድሞ ምን አላቅሜ እሶ ጋር ማውራት አላቅሜ ማለቴን ዝቅ ላደርግ እንዳልመስላችሁ፣ ዝቅ ላደርግ አይደለም። ለደረጃ የማይመጥኑ ተርታ ሰው ናቸው። ጉባኤ ስለተማረ አንድ ሰው ትልቅ አይሆንም። እዚህ እያሉ አውቃቸዋለሁ። ተራ የወሬ ገመሬ ናቸው። አንድ ግልጽ ነገር ልንገራቸው፣ የሰው ማን እንደሆኑ ስለማታውቋቸው የሆነ ወቅት ላይ አሜሪካን የሆነ ነገር መጣና መጨረሻ ላይ አንሄድም ብለን ሰረዝን። እብድን የሆኑት እሳቸው የቀሩን ያስመሰሉ። እንዴ እኔ እኮ ነኝ የቀረሁት እሱ አይደሉም። አንተ ልጅ ጸበል መጠመቅ አለብህ፣ በጤናዎት ነው እንዴ ገርጋሪ ጋኔን አለብህ አሜሪካ ምናምን ብሎ አባቴ አሜሪካ የምትባል ጋኔን እሷን ሳትይዞት አልቀረችም። እሷ ይመርመሩ። የእውነቴን ነው። በጣም የእኔ ደግሞ አሁን ልብ ገዝተዋል ብዬ ትናንት ሳወራቸው ጭራሽ ነውር አይደለም። አምጡልን ማስረጃ። የፈረንጅ እንግሊዘኛ አታምጣልኝ። የእኛ አባቶች ተሳስተው ከሆነ ምክንያቱም የፈረንጅ እንግሊዘኛ ስትቀበል ነገ ስንት ኮተት እንደሚመጣ እናውቅ። ማን ነው የጻፈው የፈረንጅ እንግሊዘኛ? ዮሐንስ ዘደማስቆ እንዲህ ብሎ ምንፍቅና ጽፏል። አይተሃል? ፈረንጅ እንግሊዘኛ እንዴ! እነሱ ራሳቸው ነገ ተነስቶ አቡነ ተክለ ሃይማኖት ይህን ጽፈዋል፣ ገብረ መንፈስ ቅዱስ ይህን ጽፈዋል ቢል ምን ልታመጣ ነው? ደህና ዋላችሁ። አቡነ ሽኖዳን ታከብራላችሁ አታከብሩም? ንገሩኝ። አቡነ ሽኖዳ ድንግል ማርያምን ላቲ ስብሐት ጥንተ አብሶ አለባት ይላሉ አይሉ? ይላሉ። አዎ። እና ምን ትለኝ ታዲያ? ቅዱስ አባታችን ትላለህ። እሳቸውን አከብራቸዋለሁ። እኔ የጻፉትን ጽሑፍ በዓይን አይቼዋለሁ። እንግዲህ የሚያስተባብል ካለ አልጻፉም ብሎ ደግሞ መጥቶ ያስተባብል። አዎ ድንግል ማርያም ላይ እንዲህ የተናገሩበት ጽሑፍ አለ፣ አይቼዋለሁ። እንግሊዘኛው ነው እንደኛ ችግራችን። እኛ የሀገር ውስጥ ተጨባጭ ማስረጃ አምጡልን። ዮሐንስ ዘደማስቆ ቅዱስ ሊቅ ነው። እሱን እግዚአብሔር ሁላችን አጣንን በሰማይ ደጅ ስንገናኝ ሲኦል እንደሆነ ገነት በዚያ ጊዜ እናያለን። የጻድቁ በረከት ይደርብን። እመቤታችን ወዶ ስለ ፍቅሯ እጁ የተቆረጠ እጁ የተቀጠለለት ይሄ ታዲያ ተረት ነው? እስቲ ተረት ነው በለኝ ታዲያ። ስለ እመቤታችን ስል ታዲያ መናፍቅ ከሆነ እመቤታችን እጁን ለምን ቀጠለችለት? ያ ሁሉ እልፍ ድርሰት ከምን የመጣ ነው? ተገቢ ነገር አይደለም። እባካችሁ ተውን። ይሄ ሁሉ የምንለው ስለኛ ጉዳይ አይደለም፣ ስለ ቤተክርስቲያን ጉዳይ ነው። እሱን ማወቅ አለብን። የዚያን ቀን ሌላኛው በዓል የነበረ ቅድስት በርባራ፣ ቅድስት ዮልያና ቅዱሳት ደናግል ናቸው። ሌላኛዋ ቅድስት እንባ መሪና ናት። ሌላኛው የዝክረ ቅዱሳን ምሳሌያችን የሆነ ዓመት እስከ ዓመት ጉባኤ ዘርግቶ ትምህርት አስተምሮ ነዳያንን ዘክሮ ይኖር የነበረው ኋላ በሰማዕትነት በግራኝ አህመድ ዘመን ያረፈው የሸዋው ቅዱስ ገብረ ማርያም ኢትዮጵያዊ ጻድቅ ቅዱስ ገብረ ማርያም ዓመታዊ ዕረፍት በዓሉ ነው። እነዚህ ሁሉ ቅዱሳን ነበሩ። በረከታቸው ይደርብን። በ9 ሰማዕቱ ጻድቅ አባ በአሚን፣ በ10 እግዚአብሔርን የወደደ እግዚአብሔር የወደደው ከሰለስቱ ምዕት አንዱን የተቆጠረ ጻድቅ ሊቅ ገዳማዊ ጳጳስ ሃይማኖቱ የቀና ታምራትን ያደረገ ቅዱስ ኒቆላዎስ ዘሜራ፣ አሁን Saint ኒክላስ ወይም ኒኮላስ የሚሉት የሚራ ቀድሞ በግሪክ ዙሪያ የተወለደ ኋላ በብዙ መከራ ያለፈ ደግ ደግ ነገር የሰራ ጻድቅ ገባሬ መንክራት ቅዱስ ኒቆላዎስ ዓመታዊ በዓሉ ነው።
ቅዱስ ሳዊሮስ የአንጾኪያው ዓመታዊ በዓሉ ነበር። እና አባ ጠዋሽ ህፀው፣ እነ ቅድስት ሱርስት ገዳማዊት በሙሽርነትን መንና ሄደችው፣ እነ ቅዱስ ታውፋኔዎስ ነበሩ። ከቅርብ ዘመን ጻድቃን ደግሞ አባ ዮስጦስ ዝምተኛው መነኩሴ፣ እንደዛ የሚል ፊልም አይታችኋል? የግብፅ ዝምተኛው መነኩሴ ታኅሳስ 10። አባ ገብረ ክርስቶስ ኢትዮጵያዊንም የዚያን ቀን የምናስባቸው የእረፍታቸውን ቀን ስለማናውቀው። በ11 ጻድቅ ሰው አባ በኪሞስ፣ ሲደክማችሁ የበኪሞስ አምላክ በሉ እስቲ። አዎ፣ መንገድ ሲኬድ አይ ጉሩ መንገድ አይ እንዲያው ጸሎተ ማርያም ሲደግም ያለው ነገር ድውዩ ሁሉ ክንፍ ያወጣል መንገድ ላይ። እና የበኪሞስ አምላክ ብላችሁ ምዕራፈ ቅዱሳን ጸሎተ ማርያም ደግሞ መሄድ በቃ። እና ጻድቁ ከአባ ሲኖዳ ጋር መንገድ ሲሄዱ የራስ ቅል አገኙ። ምን አገኙ? ንገሩኝ እንጂ። በትራቸውን ስድድ አድርገው መታ መታ አደረጉት። አተ ተነስ እና ትንሽ ያጫውተን ነማ ብድግ ብሎ ቀጥ አሞተ እኮ ብዙ ጊዜ ሆነ። ግን ዝም ብሎ ባዶ የራስ ቅል ሆኖ ቀርቷል እኮ አውሬ በልቶት። ተነሳ። ከየት ነው የመጣ አሉት። ከሲኦል። ምን ምን አየ ሲኦል ነገራቸው። ክርስቲያኖች እሳ ሲሉት ክርስቲያኖችም እኛ በታች ነው ያሉ አለ። እኔ አረማዊ ነኝ፣ ባለማወቅ ነው ብዙ ኃጢአት የሰራሁት። እኔ በታች ያሉት ግን ክርስቲያኖች አውቆ አጥፊ ስለሆኑ ነው እኛ በታች ሆኗል። በል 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 ተመለስ ተመለስ ተኛ እንደነበርክ ብሎ አሉ። ተመልሶ አጥንት ሆነ። ደገኛ አባት ናቸው። 4800 አቡነ ዘበሰማያት በአንድ ቀን የሚያደርሱ 4800። አንተ በዓመት 1365 ደግምና ጀብደኛ ትሆንልኛለህ። በቀን በቀን 4800 አቡነ ዘበሰማያት ይደግሙ ነበር። ሰረገላ ነው አንደበታቸው። በ12 ሰለስቱ ደቂቅ መታሰቢያቸው ይደረጋል። ትልቁ በዓል የአባ ሳሙኤል ዘዋልድባ ነው። አክሱም አካባቢ ተወልደው ደብረ በንኮል አድገው በተጋድሎ ኑረው እዚህ ጣና መጥተው ኋላ ዋልድባን መስርተው በስብከተ ወንጌል አገልግለው በ1295 ተወልደው በ1395 በ100 ዓመታቸውን ያረፉት ዋልድባ ገዳምን ያቀኑ ጠፉኖ ነበረ በጊዜው። እንደ መሶብ አንስተው ያስባረኩ፣ እመቤታችን ከፍቅሯ የተነሳ እንቁ ዕጣን የሰጠቻቸው፣ በቅዳሴዋ ሲጸልዩ ውሃውን ነጭ ህብስት የሚያደርጉት፣ ውዳሴዋን ሲደግሙ ከመሬት ክንድ አፈፍ ብሎ የሚሄዱ፣ እንኳን እሳቸው የሚጸልዩበት ቤት ይነሳላቸው የነበረ፣ ሐዋርያት በየገጹ የሚያናግሯቸው፣ ዘይጽያን ዘልፈ ዲበ አንበሳ መፍርህ እንዲል መጽሐፍ በአንበሳ ጀርባ ላይ የሚቀመጡ ሁለት አንበሳ ነበራቸው። በአንዱ ይቀመጡበታል፣ በአንዱ ዕቃ ያሸክሙታል፣ ይጭኑታል። አባ ሳሙኤል ዘዋልድባ። ሌላ ቅዱስ አልአዳድ ጻድቅ ንጉሠ ሮሜ፣ የሮሜው ንጉሥ አልአዳድ ጻድቁ ሰው። ሌላ የቅዱስ ክርስቶስ ሰምራ ሕፃኑ ልጅ ዳግማዊ ቂርቆስ ብሔራውያን የገባው። ሌላ ሰላም እብል ለአንቂጦስ ማኅበሮ እለ በእሳት ፈጸሙ ረዊፀ ወተባድሮ ያብጽሑኒ እሉ ምስለ መላእክት ድርገ ተዘምሮ ህዬ ሀሉ ወሬዛ ነዳየ ኩሉ አእምሮ ኀበ ይዘብጣ ደናግል ከበሮ ይላል ስንክሳር። አልተረጉመውም። የገባው ካለ ይግባው። አንድም ይመሻል፣ ሁለትም ምስጢሩ ይቀዘቅዝብኛል ብተረጉመው። አንቂጦስና ፎጢኖስ ደጋግ ሰማዕታት ናቸው። የእነዚህ ሁሉ ቅዱሳን በረከት ይደርብን። በ13 ከጻድቃን አባ መቃርስ ቆቅ በሊታው፣ ቆቅ የሚበላው፣ ሮብ ነሽ ቆቅ መብላት፣ ዓርብ ነሽ ቆቅ መብላት ነው። ለምን ሲባል ሌላ ምግብ የለም እና ምን ይብላል? ኋላ ምን አለ? ስጋ አትብሉ ይላል። በጾም ጊዜ ስጋ ይበላል? ንገሩኝ እንጂ፣ አረ ንገሩኝ። ስጋ አትብሉ ያለ እኮ ስጋ ሰብ የሰው ስጋ አትብሉ ሲል ነው። ወንድሜ አንተ በጦም ስጋ አልበላም ትለኝና የወንድምህን ስጋ ደግሞ በሐሜት በደንብ አድርገህ ቀርጥፈህ ትበላለህ። እሳቸው ግን ምን አሉ? እንዲያውም እንግዶች መጥተውባቸው ቆቅ አብስለው ሰጧቸው። አንበላም አሉ። አትበሉም? አዎ። ታዲያ ሳልጠብሳችሁ አትነግሩኝም ነበረ ብለው ብድግ አድርገው እፍ እፍ ብለው ተጠበሱ። በኋላ በሕይወት ሰደዷቸው። ደንግጠው ሰገዱ። ኋላ ተመልሰው ሲሄዱ አባ መቃርስ ብሔረ ሕያዋን እየገቡ የእግዚአብሔር መልአክ በክንፍ ተሸክሟቸው እየሄደ አባ አባ የምንድንባት አንዲት ቃል እና ቡራኬ አሉ። የምንድንባት አንዲት ቃል እና ቡራኬ አሏቸው። ይጹም አፉክሙ እምነገረ ውዴት ወሐሜት፣ አፋችሁ ከሐሜት ከነገር ስርዓት ይጡም።
ሐሜት ካለብህ ማማት ካላቆምክ ጾም ከንቱ ነው። ይሄ ማለት ግን አትጾሙ ስጋ ብሉ ማለት አይደለም። ደግሞ ሌላ መልእክት እንዳይመስል። አባ መቃርስ፣ ሌላኛው አባ አብራኮስ፣ እኒኛው ኃይለኛ መነኩሴ ናቸው። ደህና ዋላችሁ። መነኩሴ ሲባል ዛሬ በየከተማው የሚያውደለድለው እንዳታስብ። እንዴት ያሉ 70 ዘመን እህል የለ ምን የለ ተጋድሎ ሰይጣን አሸነፉት። የሚያደርጋቸው አቅም አጣ፣ ጨነቀው። በሰራዊት ይመጣል፣ በምን ይመጣል። ኋላ መጨረሻ ላይ አብራኮስ አላቸው። አቤት፣ ከዚህ በኋላ 50 ዓመት ይቀርሃል ከመሞት በፊት አላቸው። በጣም አርጅተዋል። ምን አስቦ ነው እሱ? አይ 50 ዓመት የሚቀረኝ ከሆነማ ትንሽ አረፍ ልበል። ለካ ብዙ ዓመት አለ። ቅዱሳን እድሜያቸው ሲደርስ ተጋድሎ ያበዛሉ። ኋላ ምን አሉ? አይ አሳዘንከኝ አሉት። አይ ግሩም፣ ደህና ዋላችሁ። አሳዘንከኝ በሉት እስቲ ያን ጠላት አሳዘንከኝ። እኔ እኮ 100 ዓመት ምኖር መስሎኝ 50 ብቻ ናት። በል ቶሎ ቶሎ ልጋደል ማለት ነው ብለው ስግደት ሰግደው ብን ብሎ ሄደ። እግዚአብሔር ግን የዛች ዓመት ይዟቸው ሄደ። አረፉ። እና አባ ሚካኤልና አባ በጽንፍሬዎስ የጎንደሩ አባታችን አባ ተክለ ማርያም በቀደም ትናንት አከበረን። አባ ተክለ ማርያም 14 ዓመት ሆነው ካረፈ ተክሌ በሚል የምታውቁት ካላቸው አባ ተክለ ማርያም ነው። ዛሬ ሰማዕቱ ቅዱስ መርምህናም ድንቅ አድራጊው ሰማዕት ለኢትዮጵያውያን ወዳጃችን ነው። መርምህናም እህቱ ሳራ 40 ተከታዮቹና 170,000 ወታደሮቹ ሰማዕት የሆኑበት ቀን ነው። አባ ገብረ ክርስቶስ፣ ገድለኛ አባ አሞኔዎስ፣ እንደዚሁም ስሟን ስንጠራ ደስ የሚለን እናታችን ቅድስት ነሳሂት ድንቅ እናት የሮም ንጉሥ ልጅ ናት። ቤተ መንግስት ንቃ በየበረሃ እየዞረች ግሩም መጽሐፍ ስታነቡ ዳዊት ትደግማለች። ሴት ናት። ምን ትደግማለች? ዳዊት ድገሙ እስቲ ተማሩ። ነአ ሀቤ በሉ እስቲ በደንብ በሉ። ነአ ሀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ ወድሳ ለማርያም ድንግል እንዘ ጸር ወእብል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ። እንዲህ ብሎ ነው ዳዊት የሚጀመረው። ከዚያ በኋላ ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን። ዳዊት ተማሩ። መዝሙረ ዳዊት እወራረዳለሁ። የቅዱስ ዳዊትን መዝሙር ሳይደግም ለክብር የበቃ አንድ ጻድቅ አንድ ሰማዕት አታገኙም። አንድ ነቢይ አንድ ሐዋርያ አታገኙም። ቅዱስ ዳዊት መዝሙር ከባሉ ያድርሰን እናነጋግረዋለን። ቅድስት ነሳይት ዳዊቱን ስትደግመው መዝሙረ ዳዊት ስትደግም አካባቢው ይናወጣል። እንደ እግዚአብሔር መልአክ ነው ድምጿ። ህብቃት ማዕረግ ደርሳል። ፊቷ ያበራል። ፊቷ ስለሚያበራ ተሸፍነዋለች። ዛሬ እህቴ እዩኝ እዩኝ ነው መገለጥ ነው። ይህች እናት ብርሃን ከፊቷ ላይ ያለ ብርሃኗ እንዳይታይባት ተሸፋፍና ነው የምትዞር። ምክንያቱም እሷ ካለች አካባቢ ላይ ጨለማ የለም፣ ይበራል እንዳለ ከፊቷ ከሚወጣው ብርሃን። መታደል እግዚአብሔር በረከቷን ጣዕሟን ያሳድርብን። ነገ 16 ነው፣ ይቅርታ 15 ነው። የአርማንያው ቅዱስ ጎርጎርዮስ፣ የኢትዮጵያው አቡነ ኤዎስጣቴዎስ ዓመታዊ በዓላቸው ነው። የቁስጥንጥንያው ቅዱስ ሉቃስ የፋርስ ሰው ነው፣ ኋላ ቁስጥንጥንያ ሄዶ ነው። የትግራዩ የኢትዮጵያው አባ ቆራይ። በ16 መስፍን ጌዴዎን የእስራኤል መስፍን፣ የሙሴ ነቢዩ የቅዱስ ሙሴ እህት ቅድስት ማርያም እህተ ሙሴ ዓመታዊ በዓሏ ነው። በ17 የአባታችን የቅዱስ ቲቶ የቅዱስ ፊልያስ ዓመታዊ በዓሉ ይከበርለታል። ታኅሳስ 17 ቀን። ታኅሳስ 18 አቡነ ሰላማ ከሳቴ ብርሃን ዓመታዊ በዓላቸው ነው። በ19 ቅዱስ ገብርኤል ሊቀ መላእክት፣ አባ ዮሐንስ ዘቡርልስ እና የታች አርማጭሆ አቡነ ስነ ኢየሱስ የሐይቆ ዘግንቡድ ዓመታዊ በዓላቸው ነው። በ19። በ20 ነቢዩ ቅዱስ ሐጌ፣ በ21 ድንግል እመቤታችን ማርያም ከአባ ይስሐቅ ከሐዋርያው ከቅዱስ በርናባስ ጋር፣ በ22 ቅዱስ ደቅሲዮስ ታቦቱ ቅዱስ ገብርኤል አለ። አባ አንስጣሴዎስ የእመቤታችን ዓመታዊ በዓል ነው። 22 የተአምሯ በዓል። በ23 ብዙ የሄድኩ ይመስል ስንት ነው የዛሬ ሳምንት? እግዚአብሔር ይመስገን። ለጸሎት እንነሳ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ምሕረቱ።